أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና። የዓለማቱ ጌታ አላህ ክብርና ምስጋና ለእርሱ ብቻ የተገባ ይሁን። ደህና ነኝ እኔ አልሐምዱሊላህ። ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ እንግዲህ አላህ ፍቃዱ ከሆነ ስለ ረመዳን ክፍል አንድ ትምህርታችንን እንጀምራለን ማለት ነው። አሁን ያለንበት ወር የሻዕባን ወር ነው። ሻዕባን ወር በእስልምናው አቆጣጠር ስምንተኛ ወር ነው። በሰባተኛው በረጀብና በዘጠነኛው በረመዳን ወር መሃል ያለ ወር ሻዕባን ይባላል። ስምንተኛ ወር ላይ እንገኛለን። ከፊት ለፊታችን ያለው ዘጠነኛው ወር ከ12ቱ ወራቶች ሁሉ በላጭ የሆነው የረመዳን ወር አለ። አላህ ያደርሰን ሁላችንም። በዚህ በረመዳን ወር ላይ ስለሚፈጸመው ጾምና ስለ ስርዓቶቹ አንዳንድ ነጥቦችን መተዋወስ ስለሚያስፈልገን በተከታታይ ክፍሎች ስለ ጾም እንነጋገራለን ማለት ነው ኢንሻአላህ። ከዛ በፊት ግን ያው አንድ ሁለት ወይም ሶስት ነጥቦችን ግዴታ ላስታውሳችሁ ፈልጋለሁ። የመጀመሪያው ነጥብ አሁን ያለንበትን ወር እንድንጠቀምበት ነው። አንደኛ የረመዳን ጾም ቀዳ ያለብን፣ የረመዳን ወር ጾም ቀዳ ያለብን ሰዎች ቀዳችንን ቶሎ ብለን እንክፈል። ከዚህ በኋላ ምናልባት 24 ቀን ቢሆን ነው ረመዳን ለመግባት የሚቀረው። ዛሬ ነገ እያልን ሳንሳነፍ 23 እና 24 ቀናቶቹ አልፈው ረመዳን ሳይገባ እዳችንን መክፈል አለብን። የረመዳን ቀዳ ያለብን እህትና ወንድሞች ማለት ነው። ቀዳችንን መክፈል እየቻልን በስንፍና ምክንያት ዛሬ ነገ ብለን የረመዳን ወር ቢገባብን ያለፈው ረመዳን በቀጣዩ የሚጠብቀን ቀዳ ብቻ ሳይሆን ከፋራም ጭምር ሆኖ ነው። ጾሙን ባለመጾማችን ሰበብ ቀዳ ይጠብቀናል። ቀዳውን ደግሞ ማውጣት በሚገባን ጊዜ በስንፍና ምክንያት ሳናወጣው ሌላ ረመዳን ከገባብን ከፋራ ደግሞ ሊጠብቀን ነው ማለት ነው፣ ካሳ። ስለዚህ የባሰ ችግር ውስጥ እንዳንገባ ትዕዛዝንም መፈጸም እንዳያቅተን ከፋራ ውስጥ ከመግባታችን በፊት ቀዳውን ብቻ አውጥተን ግዳጅን እንወጣ ማለት ነው። አንደኛ ቀዳ ያለበት ሰው። እናታችን አይሻ ረዲየላሁ ዐንሃ የረመዳንን ቀዳ ታወጣና ትከፍል የነበረው በሻዕባን ወር ላይ ነው። ይሄ አንደኛው ነው እርምጃ ልንወስድ የሚገባው። መጀመሪያ እላያችን ላይ ያለን የተጫነን ዕዳ ማራገፍ መቻል አለብን ማለት ነው። ሁለተኛው ደግሞ ሌላው ምናልባትም ቀዳችንን ቶሎ በጊዜ ከፍለን አጠናቀን ከሆነስ አቅማችን ከቻለ በሸዋል ወር ውስጥ ጾምን እናብዛ። በሸዋል ወር ላይ የቻልነውን ያክል መጾም እንችላለን። አከታትለንም አፈራርቀንም ከሻዕባን ወር አብዛኛውን መጾም ይቻላል። ረሱል ዓለይሂ ሰላቱ ወሰላም ይጾሙ ነበር። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ቡኻሪና ሙስሊም ላይ የተቀመጠ ሐዲስ ነው። አነሃ ቃለት ምን ትላለች? ለም የኩን النبي صلى الله عليه وسلم يصوم شهرا أكثر من شعبان። ከሻዕባን በበለጠ ረሱል ሰለላሁ ዐለይሂ ወሰለም በአብዛኛው የሚጾሙት አንድም ወር አልነበረም። ልክ እንደ ሻዕባን በብዛት የሚጾሙት ማለት ነው። فإنه كان يصوم شعبان كله وفي رواية وكان يصوم شعبان إلا قليل። ረሱል ሰለላሁ ዐለይሂ ወሰለም ጥቂት ቀናት ብቻ ሲቀር አብዛኛውን ይጾሙት ነበር። ስለዚህ ሻዕባንን ቀዳውንም የጨረሰ ሰው በጾም መሳተፍ ይችላል ማለት ነው። አከታትሎ እንደፈለገ መጾም ይችላል። ካልሆነም አፈራርቆ እየከፋፈለ አቅሙ እንደቻለው ግዳጅ ነው ማለት ሳይሆን ሱና ነው።
ወደ አላህም የሚያቃርበን ነው፣ አጅራችንንም ከፍ የሚያደርገው ስለሆነ ሰው እንደተሰጠውና እንዳቅሙ ልክ በመልካም ስራ ላይ ፈለየተናፈሲል ሙተናፊሱን ተሽቀዳዳሚዎች ይሽቀዳደሙ ስለሚል በሱና ጾምም ቢሆን መበረታታት አለብን። ረሱል ዓለይሂ ሰላቱ ወሰላም ለምንድን ነበር የሻዕባንን ወር በአብዛኛው የሚጾሙት? እንግዲህ አንድ ሙሉ ወር የሚጾመው ረመዳን ብቻ ነው። ሻዕባን ደግሞ ወደ ረመዳን የተጠጋ በአብዛኛው ቀኑን ይጾሙት የነበረው ለምንድን ነው ስንል ሁለት ምክንያቶች አሉት። ይህንኑ ምክንያት ኢማሙ ነሳኢ በሐዲሳቸው ላይ በዘገቡት እናገኘዋለን። ሸይኹል አልባኒ ረሂመሁላህ ሰሒህ ነው ይላሉ። ምንድነው እሱም ሐዲሱ ኡሳመት ብን ዘይድ ረዲየላሁ ዐንሁማ ረሱል ሰለላሁ ዐለይሂ ወሰለምን ይጠይቃቸዋል። ኡሳማ ምን ይላል? ቁልቱ ያ ረሱለላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ ለም አረከ ተሱሙ ሸህረን ሚነ ሽሁሪ ማ ተሱሙ ሚን ሻዕባን፣ ከወራቶች መካከል እንደ ሻዕባን በአብዛኛው የሚጾሙትን አንድንም ወር አላገኘሁም። ምንድነው ምክንያቱ አላቸው። ሻዕባንን በብዛት እርሶ የሚጾሙበት ምን ምክንያት አለዎት? ሌሎች ወር ላይ እንደዚህ ጾም ሲያበዙ አላየሁትም አልተመለከትኩምና ብሎ ጠየቃቸው። እሳቸው ደግሞ እዚህ ቦታ ላይ ሁለት ምላሽ ሰጡ። አሁን አስተውሉ እንግዲህ አዳምጡ። ምን አሉት? እሳቸውም ቃል ذلك شهر يغفل الناس عنه بين رجب ورمضان። አንደኛው ምክንያት ይሄ ነው። ይህ